አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? የቻናል ሚዲያ ተከታታዮች በሙሉ ሰላምና ፍቅር በእናንተ ላይ ይስፈን፣ አገራችንንም ሰላም ያድርግልን። ዛሬ በአዲስ ቪዲዮ መጥቻለሁ፣ ከቸች ብዬላችኋለሁ። የትም ቦታ ሳትሄዱ ተከታተሉኝ። ዛሬ እንግዲህ የመጣሁት ርዕስ ይቻላል ይቻላል በሚለው በራሴ ስም መጥቼላችኋለሁ። ይቻላል ማለት ምን ማለት ነው እያላችሁ ለምትጠይቁ ሰዎች፣ ይቻላል ምንድን ነው፣ ስም ነው ወይንስ ምንድን ነው ብላችሁ ለምታወሩ ሰዎች ዛሬ ይዤላችሁ የመጣሁት የቻናልን መልእክት በትክክል ያዳምጡ። ይቻላል ማለት ከምንፈልገው ግብ እንደርሳለን፣ ከምናቅደው እቅድ እንደርሳለን፣ ከምንሰራው ስራ አልችልም የምንለው ነገር እንችላለን፣ መስራት እንችላለን፣ መኖር እንችላለን፣ ማድረግ እንችላለን። Energy ው አለን፣ material ኡ አለን። ግን የጎደለን የሆነ ነገር ሊኖር ይችላል። ያንን ነገር ለማሳካት አልችልም ብላችሁ መተው የለባችሁም። ሁሉም ነገር በጊዜው ይሆናል። ላኪን ግን ያኔ ቶሎ የሰራችሁን ነገር ቶሎ ውጤታማ ባያመጣም ተስፋ እንዳትቆርጡ። ነገ በተሻለ ነገር ስትሞክሩት የተሻለ ነገር ይዛችሁ ትመጣላችሁ። Step by step። ከዛ በኋላ ደግሞ እዛ አሰባችሁበት ቦታ ለመድረስ በቃ አልችልም የሚለውን መንፈስ፣ አልችልም፣ እኔ እንደዚህ ማድረግ መስራት አልችልም፣ መኖር አልችልም፣ ማደር አልችልም፣ መሮጥ አልችልም፣ መስራት አልችልም፣ መዝፈን አልችልም፣ መቅራት አልችልም ለምትሉ ሰዎች በቃ በ negative የተሞላው ጭንቅላታችሁን አስወጥታችሁ ዛሬ በጧት ተነስቼ ለማሚ ቁርስ ሰርቼ አበላለሁ ብላችሁ ወይም አንድ ሰራተኛ ዛሬ ይህን ይህንን መስራት አለብሽ ተብላ ካደረች እንቅልፍ አይወስዳትም። ያ ሰዓት ደረሰብኝ አልደረሰብኝ ብላ ተሳቃ እንደምትነሳው ማለት ነው። እናንተም ይህን ነገር ለመስራት ጭንቅላታችሁን ማሳመን አለባችሁ። ይቻላል። ዛሬ እንግዲህ ተነስቼ በጧት ልብሴን አዘጋጅቼ ትምህርት ቤት መሄድ አለብኝ። ትምህርት ቤት ደግሞ ፈተና ስላለብኝ ዛሬ ማጥናት አለብኝ። በቃ ራሳችሁን አሳመናችሁት፣ እንደምትችሉ አሳመናችሁት። ስለዚህ በጣም ያ ነገር simple ይሆንላችኋል። በጣም ቀላል ነው የሚሆንላችሁ። ግን አንችልም ካላችሁ፣ አንችልም ብላችሁ ወይን እንደዚህ ማድረግ አይሆንልኝም ብላችሁ ጭንቅላታችሁን ከሰጣችሁት ወይንም ከመዘገበ ያ ነገር ቀላልም ሆኖ ማድረግ አትችሉም ማለት ነው። ገባችሁ? ለአእምሯችሁ እንደምትችሉ መናገር ትልቁ ነገር ይቻላል። አንዳንድ ጊዜ አሁን ለምሳሌ ነገርኳችሁ እኮ፣ አሁን ለምሳሌ በዚህ በዚህ ሰዓት ተኝቼ በዚህ ተነስቼ አነባለሁ፣ በዚህ ሰዓት ተነስቼ YouTube መስራት አለብኝ፣ በዚህ ሰዓት live ላይ መግባት አለብኝ እያላችሁ እቅድ ታደርጋላችሁ ማለት ነው። እንደ እቅድ ለራሳችሁ ትነግሩታላችሁ። ያንን ነገር ይተገብረዋል። ግን አይ ጠዋት ተነስቼ 2 ሰዓት live ልገባ ነው፣ እንደው እንቅልፌ በጣም በቃ እንቅልፍ እኮ አልወጣልኝም፣ አልችልም፣ በቃ 10 ሰዓት እገባለሁኝ፣ ደግሞ ማታ ቪዲዮ ልሰራ ነበር፣ ስራ በዝቶብኝ ሳልሰራ ቀረሁ፣ በቃ ነበር ነበር እያላችሁ negative ነገር በራሳችሁ ከሞላችሁ خلاص እንደማትችሉ ይነግራችኋል። እና ስለዚህ ይቻላል ማለት በምንም idea፣ በምንም ነገር፣ በምንም ስራ፣ በምንም ሁኔታ ላይ እንደምትችሉ ነው የምናገረው። ይሄ ራሱ ርዕሱን ስምም ሊሆን ይችላል። ማንኛውም ነገር አልደርስም ያለበት ቦታ እንዲደርስ ያደርገዋል። ምክንያቱም ራሱን አሳምኖታል። አልሆንም ያለውን ነገር ሆኖ ሲያገኘው ብቻ ነው የዛን ጊዜ ደስታው የሚሰማው ማለት ነው። እና በዚህ አጋጣሚ ይቻላል ማለት እንዴት አመጣሽው እንዴት ሆነልሽ ለምትሉት ነገር እኔ አውጥቼ አውርጄ አብስዬ አቅጥኔ ጋግሬ ተኝቼ ተነስቼ አስቤው አይደለም። ነገሮች ብዙ ነገር ሞከርኩ ሞከርኩ ሞከርኩ፣ never ሊሳካ አልቻለም። በአንዱ ስለው በአንዱ ስሞላው በአንዱ ይፈሳል፣ በአንዱ ሲሞላው በአንዱ ሲፈስ በቃ እልኬን አስጨረሰኝ። እውነቴን ነው፣ እልኬን አስጨረሰኝ። እና በዛ አጋጣሚ ነገሮች በቃ ከአቅማቸው በላይ ሲሆን አልችልም በቃ አልችልም ብዬ ራሴን አሳምኔ ተውኩት ማለት ነው። ከአቅሜ በላይ ሲሆን መጨረሻ ግን እንዴ አልኩት፣ በቃ እንዴ ለምንድን ነው የማልችለው? ለምንድን ነው ራሴን እንደዚህ አልችልም ብዬ የወደቀ ነገር መነሳት የለበትም እንዴ? ስለዚህ okay መነሳት አለብሽ ኋላስ እኔ አልችልም ያልኩት ለደቂቃ ነበር ራሴን ያሳመንኩት ያኔ ከነገሮቹ ብዛት ማለት ነው። ግን እንደምችል ነገረኝ። በቃ ራሴን ليش በዚህ طريق በዚህ ነገር ካልተሳካልኝ በዚህ ነገር ለምን መስራት እየፈለግሽ መኖር እየፈለግሽ ማድረግ እየፈለግሽ ለምን ትችያለሽ የሚል ጭንቅላቴ ላይ መጣልኝ ማለት ነው። ከዛ በኋላ አንድ ጊዜ አባባል ሰምቼ ነው፣ አባባል ሳይሆን ኃይሌ ገብረስላሴ አዲስ አበባ ላይ መኪና ምን የመሰለ መኪና እየነዳ ሱቅ ያቆማል። እና እንግዲህ በዛ ጊዜ በድሮ ጊዜ ኃይሌ ታዋቂ በነበረበት ሰዓት ነው አንድ ለማኝ ጎረምሳ ይሄድና ብር ይለምነዋል። ብር ሲለምነው መስኮቱን መስተዋቱን ዘቅ አድርጎ ኃይሌ ምን አለው? አንተ ወጣት ነህ፣ ብዙ ነገር መስራት ትችላለህ። አንተ ለምንድን ነው እንደዚህ አይነት ልመና ስራ የተሰማራኸው? አንተ እኮ መስራት ትችላለህ፣ ብዙ ነገር መስራት ትችላለህ። እንዴት አትሰራም አለው። ከዛ እኔ የሚሰራ ስራ ትቼ ምናምን ምናምን ብሎ ልጁ ይቅለሰለሳል ማለት ነው። እና አሁን አንተ ሳንቲም ስጠኝ ብለህ ነው የምትለምነኝ አለው። አዎ የምበላበት ምሳ ምናምን ፈልጌ ብር ፈልጌ ብር እንድትሰጠኝ ነው አለ። እኔም እኮ ዝም ብዬ ብሩን አላመጣሁትም። ሩጬ ሩጬ እግሬ እስኪደማ ራሴን አሳምኔ እችላለሁ ብዬ ከስንት ኪሎ ሜትር ሩጬ በባዶ እግሬ ነው ያመጣሁት። እና አንተም ብትሰራ ከኔ የበለጠ ብር ልታመጣ ትችላለህ። እና ራስህን አሳምነው ይቻላል፣ የማይቻል ነገር የለም፣ መስራት አልችልም፣ ስራ የለም የሚል ነገር ውጤት ላንተ አያመጣም። በህይወትህ ውስጥ የበለጠ እንድትጎዳ እንድትቸገር፣ በቃ ራስህን ሞራልህ እንዲሰበር ነው እንጂ የሚያደርገው ይሄ መፍትሄ ሊሆን አይችልም። ትችላለህ ወንድሜ፣ አይሼ ነገር ፍጠር አለው። ፍጠር፣ ስራ፣ ያንን ነገር ለውጥ፣ ሽጥ እና የማይቻል ነገር የለም ይቻላል ብሏል።
በዛ አጋጣሚ ኃይሌ ገብረስላሴ፣ አቶ ሻለቃ ኃይሌ ገብረስላሴ ይቅርታ፣ ይቻላል የሚለው ነገር እኔ ውስጥ ሰርጾ ስለገባ ይህን ነገር ማድረግ እችላለሁ፣ መስራት እችላለሁ ብዬ ጭንቅላቴን ስላሳመንኩት አሁን ይቻላል የሚለው ነገር ግልጽ እንደሆነላችሁ የማንኛውም ስራ ይሁን፣ የማንኛውም ዘርፍ ይሁን፣ የማንኛውም ነገር ይሁን እናንተ ብቻ አምናችሁ ለውጥ የሚያስገኝ ራስን የሚቀይር ነገር ከሆነ ማድረግ የምትፈልጉትን ነገር አይቻልም ብላችሁ አእምሯችሁ ላይ አትጻፉ። የማይቻል ነገር የለም፣ ይቻላል። በዚህ ምድር ላይ ሁሉ ነገር ይቻላል። እንድንችለውም ነው አላህ የፈጠረን ወይም አምላካችን የፈጠረን። ለኛ ያለውን ሁሉ ነገር ዘርግቶልናል። ስለዚህ በስንፍና በድካም እንደዚሁ በቃ በመፍራት አልችልም ብላችሁ እጅና እግራችሁን አጣጥፋችሁ አትቀመጡ። ለውጥ የሚመጣው ስራ የሚመጣው ሰው ጋር ተዋውቃችሁ ጥሩ ነገር መስራት የምትችሉት እችላለሁ ብላችሁ ለሰውነታችሁ ወይም ለራሳችሁ ሞራል ሲኖራችሁ ነው። እና መስራት ብቻ አይደለም፣ የማህበራዊ ህይወትንም ይቀይራል። ይቻላል ማለት ሁሉን ነገር በተስፋ፣ በፍቅር፣ በሰላም፣ በበጎ አመለካከት እናንተ ራሳችሁን አስተምሩት። ይህንን ነገራችሁ ደግሞ ትልቅ ለውጥ ያመጣል። እውነቴን ነው። ዛሬ ይቻላል ብላችሁ ካላችሁ ነገ ደግሞ በጣም ከፍተኛ ደረጃ ደርሳችሁ ራሳችሁን የምታመሰግኑበት ጊዜ ወይም ራሳችሁን የምትደሰቱበት ጊዜ ሊመጣ ይችላል። ስለዚህ የይቻላል ጥያቄ ተመልሶላችሁ ይመስላል። ሁላችንም ወደፊት ወደፊት ይቻላል እያልን ይቻላል እያልን ሳንቦዝን እንስራ፣ ታታሪ እንሁን፣ ጎበዝ እንሁን ብዬ እላለሁኝ። ለዛሬው ቪዲዮ ዛሬ እንግዲህ ይዤላችሁ የቀረብኩት ይሄንን ነው። ይቻላል። እወዳችኋለሁ።